ከሀይሚ ውጭ ማንንም አንፈልግም በማለት በሙቤ ቤት like ና comment ኡ match እየሄደ ነው ማለት ነው። እና ሀይሚዬ የኔ ተወዳጅ የኔ ቀበጥ እንግዲህ ይህንን ያህል ህዝብ ይወድሻ ማለት ነው ማሬ። እና ለማንኛውም ሩታዬም ትናንትና የራሷ YouTube channel ተከፍቶላት እናንተ ምቀኞች ማለት ነው እንዴ ምን አለ ታዲያ subscribe አድርጋችሁ ወስዶ ቢያዝናናት እርግጠኛ ነኝ ወሎ ነበር የሚወስዳት የምነግራችሁ ነገር ግን በቃ ሩታ ስስቅ አፈልጉም ስታለቅስ እንጂ ማለት ነው። እንዴ አብርሽ ጋር እየደወላችሁ በእሷ ስም ተከፍቷል ተከፍቷል ብላችሁ ልጁ ስሜታዊ ሆኖ መጥቶ በተናገረው ቪዲዮ እንግዲህ ብዙዎች ተቀይመዋል ማለት ነው። እና ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ ቆዩ። ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ የደሴ ልጆች ከኮልፌ ጀምሮ ልጋብዛችሁ ማለት ነው። ሀገራችሁን ወሎዬዎች አለን በሉኝ እስኪ አለን በሉ። እናማ ውዶችዬ እንግዲህ ትናንትና ሩታዬ የራሷ YouTube channel ተከፍቶላት ነበረ። አብርሽም እንደተናገረው ለዚህ ቻናል ለመክፈት ብዙ ወጪ አውጥተንበታል። ድግስ መደገሻው ብዙ ነገር ሁነን ነው የከፈትነው። ለምንድን ነው እንደዚህ የራሴን ቪዲዮ ወስዳችሁ የለጠፋችሁ በማለት ጓገጭ ብሎ ስሜታዊ ሆኖ በመጣው እንግዲህ ብዙዎች ቅሬታቸውን አቅርበዋል። እናም ያው የዚህ ጥፋት የማን ነው? ሩታዬ 50,000 ያልገባችበት ጥፋቱ የማን ነው? እኛ የማዳም ቅመሞች ማለት ነው። እየደወላችሁ እሱን ልጁን ጓ እስከሚል ድረስ ስሜታዊ ስላደረጋችሁት እሱን ቪዲዮውን ሲሰራው ስሜታዊ ሆኖ ስለሰራ አናደርግም እኛም አናደርግም ብለው ትተዋል ማለት ነው። እና እናንተ ጥፋቱ ምንድን ነው? ለቃችሁት ለሱ ደውላችሁ ትንሽዬ ቪዲዮ ስራና ከታች link ኡን አስቀምጥ ብትሉት ኖሮ እውነት 50,000 አይደለም 60 70,000 ትገባ ነበር ማለት ነው። እና መቶ ስሜታዊ ከሆነ በኋላ ያው በሰሩት ቪዲዮ ከታች አስቀምጦት ነበር። እሱ የሰራው ቪዲዮ ከ110,000 view በላይ ታይቷል። ነገር ግን የእሷ ቻናል አሁንም 20,000 እንኳ አልገባም፣ እኔ ቪዲዮ እስከሰራሁበት ሰዓት ማለት ነው። ሲቀጥል ደግሞ ያችኛይቱ ልጅ በቃ ከአሁን በፊትም በፍቅርዬ ፍቅርዬ 5,000 ስትሆን ልጅቷ 16,000 ገብታ ነበር። በጣም ተናድጃለሁኝ እና እናንተም የሩታዬ አድናቂዎች ስሜታችሁን አውቃለሁኝ። በጣም ያናድዳል ምናምንና ያ ንዴት ስላለባችሁ ነው። ነገር ግን በልጅቱ ላይ ሪፖርት ማድረግ አያስፈልግም። በቃ ተዋት። የማዳም ቅመም ናት፣ ስደተኛ እህታችሁ ናት። እናንተ ሲጀመርም ማለት ነው ሌሎቻችሁ አድናቂ ምናምን ሳይሆን ሁላችንም እኛ የማዳም ቅመሞች አታበረታቱም ማለት ነው። ግዴታ ታዋቂ ብቻ ስለሚሆን ነው። እና እንኳንም በቃ አደረጋችኋት ካላስ ችግር የለውም። አሁን ሩታዬን በአዲስ መልኩ ልናደርጋት እንችላለን፣ አድርገናታል። እዚህ ጋ ግን አንድ ነገር ልትገነዘቡ የሚገባው ደግሞ የሩታዬ አድናቂዎች በዚህ ቻናል ወዳጅ ጥላትን መለየት ትችላላችሁ። እያለቀሰ መታ ቢሆን ቀጣይ ምን አለው ብለው ስለሚሉ እውነት subscribe ያደረጉ ነበር። ግን እንደዚህ በአማረ ድግስ ተውበው ደስ የሚል ነገር ይዘው ስለመጡ subscribe የሚያደርግ ጠፋ ማለት ነው። እና በቃ ብዙ ጊዜ ያለውኝ የአብርሽ ለራሱ አሁን ይሄ ሁሉ ህዝብ አብርሽ ወዶት ሳይሆን የሚሰሩት ይሄ ያለ አይደል? አሁን ባለፈው አዙሯት ወደቀች የተባለ ቀን እስኪ ውት እሱን ገብታችሁ ግን የሆነ ጊዜ surprise ሩታ ላድርጋ ሲል ደግሞ ይወርዳል ማለት ነው። ደስታዋን ሳይሆን ሀዘኗን ነው የሚፈልጉት። ተከፍታ እንዲያው ነው የሚፈልጉት። ግን ደግሞ ይሄ መቼም ሊሳካላቸው አይችልም ማለት ነው። እና ያው እንግዲህ ሩታዬ በ24 ሰዓት ውስጥ 50,000 K ከገባች surprise ሊያደርጋት ነበረ እንደ ይመስለኛል። ወሎን ወስዶ ሊያስጎበኛት ነበረ ማለት ነው። ያው የአብርሽ አድናቂዎች በጣም ብዙዎቹ የወሎ ልጆች ስለሆኑ እንደ ወሎ ላይ ወስዶ ዘና ፈታ ያረጋታል ብዬ አስቤ ተጨንቄ ነበረ። ግን 50,000 ባለመግባቷ በጣም ቢከፋኝም ችግር የለም እየዋለ እያደር ትገባለች ማለት ነው። እናማ ውዶች አንዳንድ ጊዜ እኛ መልካም ብለን ያደረግነው ነገር ስሜታዊ ስለሚያደርግ አብርሽ ብዙ ሰው ተቀይሞታል ማለት ነው። እንዲሁም ብሩኬና ሀይሚዬ ለምንድን ነው በእነሱ መሀል እንደዚህ አይነት ስራ የምትሰሩት እንደዚህ መጨማለቅ ብለው በጣም አንዳንድ ሰዎች ስርብ አፋቸው ለራሱ ማለት አፋቸው እንዴ ምን አይነት ቤተሰብ ቢያሳድጋችሁ ነው በዚህ ልክ የምትሳደቡት? ፈጣሪ ሆይ YouTube ያላቸው በ YouTube፣ YouTube የሌላቸው በ comment እንዴ እነሱ እኮ አንድ ናቸው እንዴ የራሳቸውን ራስ ተውሉ የማዳም ቅመሞች። እኔማ አንዳንድ ጊዜ ሩዝ አሰከረን እንዴ ላለሁኝ እንዴ በዚህ ልክ እንደዚህ እንትን ማለት እና ደሴ የደሴ ልጆች ታያችሁታ ደሴ እንዴት እንዳመረባት wow ሀገራችን ፏ ብላለች።
እናማ ውዶችዬ አብርሽ ማነው ሞቤ፣ ብሩኬ፣ ሀሰን እንደምታውቁት አንድ ቤት ነው። ሁለተኛ ነገር ከቡታጅራ እኮ አዲስ አበባ የሄዱት ይህንኑ ስራ ለመስራት እንጂ ሌላ ስራ ሊሰሩ አይደለም። ገብቷችኋላ? ቡታጀራ ላይ ቀረጻ አይቻልም ተብሎ ስለተባለ አዲስ አበባ ሄደው ስራ እየሰሩ ነው። Idea እያመጡ ነው። እንዴ እናንተ ንቁ እንጂ ከተኛችሁበት። እንዴ ይስሩበት ልጆቹን በዚህ ልክ አትናገሯቸው። አዎ ሀይሚዬንና ብሩኬን እንወዳቸዋለን፣ እናከብራቸዋለን። በእነሱ በቃ ማንም ሰው እንዲገባ አንፈልግም። ነገር ግን ይህ ደግሞ ስራ ነው። እነሱ እኮ ይስቁብናል፣ ማርያምን ይስቁብናል። አቤት ፈጣሪ ሆይ እንደዚህ እኛ ስንንገበገብ እነሱ ግን አፊዘውብን ነው የሚያልፉት። ለምን የውሸት እንደሆነ ያውቃሉ። የሚሰራው ያን ተመካክረውበት እንደሆነ ስለሚያውቁ። ትናንት አሁን በብሩኬ ቻናል ተለቀቀ እንዳያችሁት፣ ዛሬ በሙቤ ቻናል ይለቀቃል። ሶስተኛው part ደግሞ ሀይሚዬም የሆነ ነገር ብላ በራሷ ቻናል ልመጣ ትችላለች፣ ወይ በሀሰን ቻናል ሊለቀቅ ይችላል። እና ስራ እየሰሩ ነው። አገራቸው የመጡት እኮ የቤት ኪራይ፣ ምግብ ምን ካልሰሩ አይገኝም። ስለዚህ idea መፍጠር ስላለባቸው ነው እንጂ የምር ይሄን ነገር አድርገውት አይደለም ማለት ነው። እና እኔ ሲመስለኝ ደግሞ ያከራያቸውም ልጅ አመስለኝም ሌላ ናት እንጂ ያከራያቸው ልጅ ጋር በዚህ መልኩ ሊሳፈጡ አይችልም ብዬ አስባለሁ። ለማንኛውም ውዶችዬ ካጠፋሁኝ ይቅርታ፣ የመሰለኝ ነው። ሩታዬን ግን subscribe እያደረግን እናሳድጋታለን። ምንም አይነት ነገር ሊሰማችሁ አይገባም። እንዴ እኛ የማዳም ቅመሞች ለታዋቂ YouTuber ማ እኮ አንደኛ ነን። አብሽሩ። ሩታ የብዙዎችን YouTuber ድምቀት ናት። የብዙዎችን ቤት ያሞቀች፣ የብዙዎችን ቤት subscribe ያስደረገች መሆኗን እኛ አይደለም ብዙ ሰው ያውቃል ማለት ነው። እና ግን በቃ በዚህ ቪዲዮ 20,000 subscribe እንኳ እስካሁኗ ሰዓት ድረስ ባለመሙላታ እኔ በራሴ ተናድጃለሁ። ለምን link ኡን አስቀምጧል። Link ኡን ከተቀመጠ ለምን አያደርግም? እና አብርሽም ከቻለ ህዝቡን ይቅርታ ቢጠይቅ ደስ ይላል። ምክንያቱም ቪዲዮውን ራሱ መልሶ ካየው በጣም ስሜታዊ እንደሆነ እሱም ያውቃል ብዬ አስባለሁ። እና ውዶችዬ ለማንኛውም ለቤት አዲስ የሆናችሁ subscribe፣ like አድርጉ። የደሴ ልጆች ደግሞ ሀገራችሁን ጋብዣችኋለሁኝ። እሺ።